بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد. ትላንትና በጀመርነው ትምህርታችን አስረኛው መሰረታዊ ነጥብ አህል ሱነት ወልጀማዓ አኢመተ ሰለፍ የስሜት ተከታዮችና የቢድዓ አራማጆችን በተመለከተ ያላቸው አቋም ምን እንደሚመስል፣ የቢድዓ አራማጆች ቢድዓቸው የተለያየ እንደሆነና ቢድዓውንም የሚያራምደው ሰው በዚሁ መልኩ የተለያየ ደረጃ እንዳለው፣ አህል ሱነት ወልጀማዓ ሁሉንም በየደረጃቸው ሙዓመላ እንደሚያደርጓቸው፣ ነገር ግን እነዚህ የቢድዓ አራማጆች ወይም የስሜት ተከታዮች ይሄ ቢድዓ ሐራም መሆኑ እና ይሄ ቢድዓ ጥመት ነው የሚለው ባህሪ የሚያገናኛቸው መሆኑን፣ በዚህም ምክንያት አኢመተ ሰለፍ የሰለፍ ዑለማዎች በአጠቃላይ ከየትኛውም አይነት የቢድዓ ተግባር ያስጠነቀቁ መሆኑን አይተን ያስጠነቀቁበትን የተወሰኑ ነጥቦች እናያለን ብለን ነበር ያሳደርነው። ወለአህል ሱነት ወልጀማዓ ለአህል ሱናዎች ጅሁዱን መሕሙዳ የተመሰገነ የሆነ ትግል አላቸው። ፊ ረዲ አላ አህል ቢድዕ ወልአህዋ በስሜት ተከታዮችና በቢድዓ ባልተቤቶች ላይ ምላሽ በመስጠት፣ حيث كانوا لهم بالمرصاد دائما ሁሌም የቢድዓ ሰዎች ወይም ደግሞ የስሜት ተከታዮች አዳዲስ ነገር በሚያመጡ ጊዜ አህል ሱነት ወልጀማዓ የሱና ዑለማዎች በተጠንቀቅ ጠብቀው ምላሽ ይሰጡ ነበር። ወአቅዋሉሁም ፊ አህል ቢድዕ ከሲረቱን ጅደን አህል ቢድዓን በተመለከተ ቢድዓ አራማጆችና የስሜት ተከታዮችን በተመለከተ ያላቸው ንግግር በጣም ብዙ ነው። ነዝኩሩ ሚንሃ ማ ተየሰር ከዚህ ውስጥ የተወሰነውን እንጠቅሳለን ነው። قال الإمام أحمد بن سنان القطان رحمه الله تعالى ኢማም አሕመድ ብን ሲናን የተባሉ ዓሊም ምን ይላሉ? ليس في الدنيا مبتدع በዱንያ ላይ አንድም የቢድዓ ባልተቤት የለም አዲስ ቢድዓ የሚፈለስፍ إلا وهو يبغض أهل الحديث የሐዲስ ሰዎችን የሚጠላ ቢሆን እንጂ አለ። فإذا ابتدع الرجل نزعت حلاوة الحديث من قلبه አንድ ሰው በእስልምና ላይ አዲስ ፈጠራ በሚያመጣበት ጊዜ አላህ ስብሓነሁ ወተዓላ ከውስጡ ሐዲስን የመውደድ የሐዲስ ፍላጎት አላህ ከልቡ ያጠፋበታል አለ። وقال الإمام أبو حاتم الحنظلي الرازي رحمه الله تعالى أبو حاتم الحنظلي የተባሉ ዓሊም ምን ይላሉ? علامة أهل البدع الوقيعة في أهل الأثر የቢድዓ ሰዎች ምልክታቸው የሱና ሰዎችን መተቸት ነው ወይም ደግሞ የእነርሱን ክብር መንካት ነዋል። ወዓላመቱ ዘናዲቃ ዘናዲቃ ማለት ዝንዲቅ የሚባሉ ሰዎች በጣም አደገኛ የሆነ ኒፋቅ ያለባቸው ሰዎች ናቸው። ኒፋቃቸው በጣም ከፍተኛ ደረጃ የደረሰ ማለት ነው። የእነዚህ ሰዎች ምልክታቸው ተስሚየቱሁም መጥራታቸው ነው። አህሉል አተሪ ሐሸዊያ። አህሉል አተር ማለት የሐዲስ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሐዲስ የሚማሩና የሚያስተምሩ ሱናን የሚኻድሙ ዑለማዎችን ምን ይሏቸዋል? ሐሸዊያ ማለት ግብስብስ ወይም ደግሞ የሆነ አሰስገሰስ ነገር እንደማለት ነው። እነሱን ክብራቸውን ለመንካት ነው። አሁንም እነሱን መሳደብ። ዩሪዱነ ኢብጣል አልአታር ከዚህም የሚፈልጉት ምንድነው? የእነርሱን ስም በዚህ መልኩ የሚተቹት ለምንድን ነው ከተባለ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሐዲስ ውድቅ ለማድረግ። ወዓላመቱል ጀህሚየቲ ጀህሚያ የተባሉ ቡድኖች ወይም አንጃዎች ምልክታቸው ምንድነው? ተስሚየቱሁም አህሉ ሱነቲ ሙሸቢሃ አህለ ሱናን አላህን ስብሓነሁ ወተዓላ ከፍጡሮች ጋር የሚያመሳስሉ ይሏቸዋል። እነሱ ናቸው መጀመሪያውኑ አመሳሳዮቹ። ወዓላመቱል ቀደሪየቲ ቀደሪያዎች ቀደሪያ የሚባሉ አንጃዎች ወይም ቡድኖች ደግሞ ምልክታቸው ምንድነው አሉ? ተስሚየቱሁም አህሉ ሱነቲ ሙጅቢራ ያኒ አህሉ ሱናን ሙጅቢራ ይሏቸዋል። ይሄ እነሱ የራሳቸው ስም ነው። አንድ ሰው እነርሱ ከአቂዳቸው ቀደሪያዎች የቀደሪያ ጣኢፋዎች ውስጥ ዋነኝነት የሚታወቁበት አቂዳቸው ምንድነው? አንድ ሰው ተገዶ ነው የሚሰራው ነው የሚሉት። ተገዶ ነው የሚሰራው፣ ምንም ምርጫም ሆነ እኽቲያር የለውም ይላሉ። ይሄ ውድቅ የሆነ አባባላቸው ነው። አህሉ ሱናን እንዲህ አይነት ስያሜ ይሰጧቸዋል። ወዓላመቱል ሙርጂአቲ ሙርጂአ ደግሞ የሚባሉት ማናቸው? ከዚህ በፊት ብዙ ጊዜ ደጋግመን አይተናል። ስራን ተግባርን ከኢማን ማዕዘን የሚያወጡ ናቸው። ተግባርን ስራን ማለት ነው። ሰላትን፣ ጾምን፣ ዘካን ይሄ ኢማን አይደለም ብለው ከኢማን አካል የሚያወጡ ናቸው። እነዚህና ሙርጂዓዎች ለአህል ሱና ምን ይሏቸዋል? ተስሚየቱሁም አህል ሱነቲ ሙኻሊፋ ወኑቅሳንያ። እነሱም ምን ይሏቸዋል? ሙኻሊፋዎች ናቸው ይሏቸዋል። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም መንገድ የኻለፈ ማለት ነው፣ የተቃረነ ኑቅሳንያ ጎደሎች ናቸው ይሏቸዋል። እነሱ ናቸው ያጎደሉትና ጎደሎ የሆኑት። ምክንያቱም ኢማን ማለት በልብ ማመን በምላስ መመስከርና በአካል መተግበር ነው። እነርሱ በአካል የሚተገበር ወይም ደግሞ በልብም ይሁን በምላስም የሚተገበሩ የአመል አይነቶች ከኢማን አይደሉም ይላሉ። ወዓላመቱ ራፊዳ የራፊዳዎች ደግሞ የሺዓዎች ምልክታቸው ምንድነው? ተስሚየቱሁም አህለ ሱነቲ ናሲበተን አህለ ሱናን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ቤተሰቦች ጠላትነት የመሰረቱ ናቸው ይሏቸዋል። እነሱ ናቸው የመሰረቱት እንጂ አህለ ሱናዎች ይወዳሉ። ባለፈው በተደጋጋሚ እንዳየነው። ወላ የልሐቁ አህለ ሱነቲ ኢላ እስመን ዋሂደን አህለ ሱናዎች ግን አንድ ስም ነው ያላቸው። ምንድነው? አህለ ሱነቲ ወልጀማዓ የሚለው ስም እንጂ ይሄ ሁሉ የባጢል አንጃዎች የሚሰጧቸው ስም እነርሱን የሚመለከት አይደለም ነው። ወየስተሒሉ ሙሓል የሆነ ነገር ማለት ሊከሰት የማይችል ነገር ነው። ስለዚህ ይሄ አይሆንም። አንተ ተጅማዐሁም هذه الأسماء ይሄ አሁን ለእነሱ የተሰጡ እነዚህ የጥመት አንጃዎች ለአህል ሱና የሰጧቸው ስም በምንም ተአምር አህል ሱናን ሊያገኛቸው አይችልም። ስለዚህ ስማቸው ምንድነው ከተባለ አህል ሱነቲ ወልጀማዓ። ወቂለ ሊልኢማም አሕመድ ኢብን ሐንበል ረሒመሁላሁ ተዓላ ለኢማሙ አሕመድ ኢማም አህል ሱነቲ ወልጀማዓ በመባል የሚታወቁት ከአራቱ የፍቅህ መዝሀብ አኢማዎች ውስጥ አንዱ የሆኑት ኢማም ናቸውና ተብለው ተጠየቁ። ذكروا لابن قتيلة بمكة أصحاب الحديث ابن قتيلة የተባለ ሰው መካ ላይ የሐዲስ ሰዎች ስለ ሐዲስ ሰዎች እሱ ፊት ተነሳ። فقال ምን ይላል ይሄ ኢብን ቀቲላ የተባለው أصحاب الحديث قوم سوء እነዚህ በጣም መጥፎ ሰዎች ናቸው። እነዚህ በጣም መጥፎ ሰዎች ናቸው። አስሐቡል ሐዲስ የሚባሉት የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና ሐዲስ እየተማሩ የሚያስተምሩ የሆኑ የእሳቸውን ሱና ከሌላው የሚለዩ ሱናን የሚኻድሙ የሆኑ ሰዎች ብሎ ማለት በጣም መጥፎ ሰዎች ናቸው አለ። فقام أحمد بن حنبل وهو ينفض ثوبه ኢማሙ አሕመድ ልክ ይሄ ነገር ሲነገራቸው ልብሳቸውን እያራገፉ ተነሱ። ዝንዲቁን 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 ሶስት ጊዜ ይህ ሰው ጠማማ ነው እንደማለት ነው። ይህ ሰው ጠማማ ነው፣ ይህ ሰው ጠማማ ነው። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና የሚኻድሙትን ሰዎች የሐዲስ ዑለማዎችን በዚህ መልኩ የሚተች ከሆነ ይህ ሰው ጠማማ ነው አለ። ሐታ ደኸለ البيت ከቦታው ተነስተው ወደ ቤት ገቡ። والله تبارك وتعالى حفظ أهل السنة والجماعة أهل الحديث والأثر من كل هذه المعايب التي نسبت إليهم. والله تبارك وتعالى الله لكنا የተገባው ጌታ حفظ أهل السنة والجماعة أهل السنة አላህ ጠብቋቸዋል። أهل الحديث أهل السنة ማለት أهل الحديثዎች ናቸው። والأثر أهل الأثر ይባላሉ። من كل هذه المعايب ከእነዚህ ነውሮች በአጠቃላይ አላህ ጠብቋቸዋል። التي نسبت إليهم ወደ እነርሱ እነዚህ የሱና ጠላቶች ያስጠጉባቸው ስሞችን በአጠቃላይ ስያሜዎችን በሙሉ እነርሱን እንዳያገኛቸው አላህ ጠብቋቸዋል። ወሁም አይ አህል ሱነቲ ወልጀማዓ ለይሱ ኢላ አህለ ሱነቲ አሰንያ ያማረ የሱና ባልተቤት እንጂ ሌላ አይደሉም እነሱ። ወሲረቲ አልመርድያ እንዲሁም ደግሞ የተወደደ የሆነ ታሪክ ያላቸው ናቸው እነሱ። ወጠሪቀቲ ሰዊያ ቀጥ ያለ መንገድ ላይ ያሉ ናቸው እነሱ አህል ሱና የሚባሉት። ወልሑጀቲ አልባሊገቲ አልቀውያ መረጃቸው አእምሮ ሰርጾ የሚገባ የሆነና ጠንካራ መረጃ ያላቸው ናቸው። ወቀድ ወፈቀሁም አላሁ ተዓላ ሊትባዕ ኪታቢሂ አልዓዚም አላህ ወፍቋቸዋል አህል ሱናዎች ቁርአንን ለመከተል ወልእቅትዳኢ ቢሱነቲ ነቢይህ አልከሪም ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ የተከበሩ የሆኑትን የአላህ መልእክተኛን ፈለግ እንዲከተሉም አላህ ወፍቋቸዋል። ወሸረሐ ሱዱረሁም ሊሙሐበቲሂ ሰለላሁ ዐለይሂ ወሰለም ወሙሐበቲ አስሓቢሂ አልኪራም ልባቸውን ደግሞ የአህል ሱና ልብ አላህ ከፍቶላቸዋል ነብዩን ለመውደድና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባልደረቦችን ለመውደድ አላህ ከፍቶላቸዋል። ስለዚህ እነዚህ ሰዎች ማለት እነዚያ የባጢል አንጃዎች ቡድኖች እንደሚሏቸው ሳይሆን በዚህ መልኩ አላህ የጠበቃቸው ሰዎች ናቸው። ረዲየላሁ ዐንሁም ወመሳቢሑ ዱጃ፣ እነሱ ማለት ለህዝቡ ብርሃን የሆኑና መሪዎች ናቸው። ወመን ተቢዐሁም ቢኢሕሳኒን ሚን አኢመት ዲን አልአዕላም፣ እነዚህን ሰሃባዎችን የተከተሉ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፈለጋቸውን የያዙትን በሙሉ እንዲወዱ አላህ ልባቸውን ከፍቶላቸዋል። ወዑለማኢ ልኡመት አልዓሚሊነ፣ እንዲሁም ደግሞ በዚህ ኡማ ላይ ያሉ ዑለማዎች በሐቅ ላይ ቆመው ወደ ሐቅ የሚጣሩትን ዑለማዎችንም ለመውደድ አላህ ልባቸውን ከፍቶላቸዋል። ወመን አሐበ ቀውመን ፈሁወ ሚንሁም፣ ህዝቦችን የወደደ ሰው አላህ ከእነርሱ ጋር ያደርገዋል። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዳሉት አልመርኡ መዓ መን አሐባ፣ አንድ ሰው ከወደደው ጋር ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ የሚቀሰቅሰው የቂያማ ቀን ከወደደው ጋር ነው የሚቀሰቅሰው። ስለዚህ እነዚህ አህሉ ሱነት ወል ጀማዓ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ይወዳሉ፣ ሰሃባዎችን ይወዳሉ፣ ታቢዒኖችን ይወዳሉ፣ አትባዑ ታቢዒን ይወዳሉ። ከዚያ በኋላ ደግሞ በእነርሱ መንገድ ላይ ያሉትን ዑለማዎች በአጠቃላይ ይወዳሉ። ስለዚህ ይሄ አላህ ከእነርሱ ጋር ያደርጋቸዋል ነው። فمن أحب رسول الله صلى الله عليه وسلم وأصحابه الكرام رضي الله عنهم والتابعين العظام وأتباع التابعين من أئمة الهدى وعلماء الشريعة وأهل الحديث والأثر من القرون الثلاثة الأولى المفضلة ومن تبعهم إلى يومنا هذا فاعلم أنه صاحب سنة. فمن أحب رسول الله صلى الله عليه وسلم መልእክተኛውን ነቢዩ ሙሐመድን የወደደ፣ የተከበሩ የእሳቸውንም ሰሃባዎች የወደደ፣ ታቢዒኖችንም የወደደ፣ የላቁ የሆኑ ታቢዒኖች ማለት ከሰሃባዎች ጋር የተገናኙ ማለት ነው። ወአትባዕ ታቢዒን ሚን አኢመት ልሁዳ፣ እንዲሁም ደግሞ በሶስተኛው ክፍለ ዘመን የነበሩ የታቢዒን ተከታይ የነበሩትንም ዑለማዎችን የወደደ፣ ወዑለማ አሸሪዓ፣ ከዚያ በኋላ ደግሞ የመጡ አራቱም አኢማዎች እንደነዚህ አይነት ትላልቅ የዚህ ሸሪዓ የእስልምና ሸሪዓ ዑለማ የሆኑትን የወደደ ሰው፣ ወአህለ ልሐዲስ ወልአተሪ፣ እንዲሁም ደግሞ የሐዲስ ዑለማዎችን የወደደ፣ ሚን ቁሩን ሰላሰት ልኡለት ሙፈደላ፣ መጀመሪያ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ከእሳቸው ዘመን ጀምሮ የታቢዒኖች እና አትባዑ ታቢዒን ሶስቱ ክፍለ ዘመኖች እነዚህን በዚህ ዘመን የነበሩ ዑለማዎችን የወደደ፣ ወመን ተቢዐሁም ኢላ የውሚና ሃዛ፣ እስካሁን እስካለንበት ጊዜ ድረስ እነርሱን የወደደና የእነርሱን ፈለግ በመልካም የተከተለን የወደደ ሰው ፈዕለም እወቅ አነሁ ሳሒቡ ሱነቲን፣ ይህ ሰው ብሎ ማለት የሱና ባልተቤት ነው። ሱናን የሚወድና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጅ ነው። ወሚን ወሳያ አኢመት ሰለፍ ፊ ተሕዚሪ ሚን አህሊል ቢድዓ። አሁን ደግሞ ይላል እስኪ ከዑለማዎች ከሰለፍ ዑለማዎች የተወሰዱ ንግግሮችን እንይ፣ ከቢድዓ አራማጆች ያስጠነቀቁበትን። قال أمير المؤمنين عمر بن الخطاب رضي الله عنه። ዑመር ብን አልኸጣብ እሱን የማያውቅ የለም። ዑመርን የማያውቅ ማለት ራሱን የማያውቅ ነው። ምናልባት የዑዘር ገጠር ምናምን ያለ ከሆነ ምናልባት ዑዝር ሊሰጠው ይችላል። ወኢላ ግን ያ አኺ ዑመርን ካላወቅ፣ አቡበክርን ካላወቅ፣ ዑስማንን አልይን ካላወቅ هذا مصيبة يا أخي። ስለዚህ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሁለተኛው ኸሊፋ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩለት፣ እሱ በመስለሙ ምክንያት እስልምና ሙስሊሞች አንገታቸው ቀና እንዲያደርጉ ያደረገ የቁርጥ ቀን የእስላም ልጅ የነበረ ጀግና ነው። አላህ በሱ ውዴታ ከሱ ጋር የምንገናኝ አላህ ያድርገን። ያእቲ ኡናሱን ይላል፣ ሰዎች ይመጣሉ፣ ዩጃዲሉነኩም እናንተን ይከራከሯችኋል፣ ቢሹብሃት ልቁርአን ከቁርአን አንቀጾች እየቀነጣጠቡ እያወጡ የሆነ ሁለት አሻሚ ትርጉም ያላቸውን እየፈለጉ እናንተን ይከራከሯችኋል አለ። ኹዙሁም ቢሱነን፣ ልክ እንደዚህ አይነት ነገር ሲያመጡላችሁ እናንተ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ያዟቸዋል፣ በሐዲስ ያዟቸው። ለምን? ፈእነ አስሓበ ሱነኒ፣ ምክንያቱም የሐዲስ ባልተቤቶች የሐዲስ ዑለማዎች አዕለሙ ቢኪታቢላህ ከእነርሱ የበለጠ ቁርአንን የሚያውቁት እነሱ ናቸው። የሐዲስ ኻዲሞች ናቸው፣ የሐዲስ ዑለማዎች ናቸው። ስለዚህ እናንተ እንደነዚህ አይነት ማስመሰያ ይዘው መጥተው የሚከራከሯቸውን ሰዎች በሐዲስ ያዟቸው፣ የሐዲስ ዑለማዎች በተናገሩት ነገር ያዟቸው፣ የዚህን ጊዜ መፈናፈኛ አያገኙም ይላል። وعن عبد الله بن عمر رضي الله عنهما፣ አሁንም ደግሞ የዑመር ልጃቸው አብዱላህ እብን ዑመር ረዲየላሁ ዐንሁ ወዐን አቢህ ምን ይላል? أنه قال لمن سأله عن المنكرين للقدر፣ ቀደርን ያኒ ቀዳእና ቀደርን ኢንካር የሚያደርጉ የማይቀበሉ ሰዎች አሉ ተብሎ ተነገረው ለአብዱላህ ብን ዑመር። إذا لقيت أولئك ይሄን ስለዚህ ጉዳይ ለነገረው ሰው ምን አለ አብዱላህ ብን ዑመር? እነዚህን ሰዎች ካገኛቸው فأخبرهم ንገራቸው أن ابن عمر منهم بريء፣ ኢብኑ ዑመር የዑመር ልጅ አብዱላህ ከእነርሱ የራቀ ነው የጠራ ነው። وهم منه براء እነርሱ ደግሞ ከአብዱላህ ብን ዑመር የራቁ ናቸው፣ አይገናኙም በምንም ተአምር። እኔም ከእነርሱ አይደለሁም እነርሱም ከእኔ አይደሉም ብለህ ንገራቸው አለ። ثلاث مرات ሶስት ጊዜ ደጋግሞ ተናገረው ይሄንን። وقال عبد الله بن عباس رضي الله عنهما عبد الله بن عباس حبر هذه الأمة የዚህ ኡማ የተፍሲር ምሁር ማለት ነው ሊቅ ናቸው። ምን አሉ? لا تجالس أهل الأهواء የስሜት ተከታይን አብረህ አትቀማመጥ፣ ስሜቱን የሚከተል ማለት ነው። አብረህ አትቀማመጥ። فإن مجالستهم እነርሱን አብሮ መቀማመጥ ممرضة للقلب ቀልብን ያሳምማል፣ የቀልብ በሽታ ያስይዛል ማለት ነው። ቀልብህ በሽተኛ እንዲሆን ያደርግብሃል በዲንህ ላይ በሱና ላይ ማለት ነው። አላህን በማወቅህና ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በማወቅህ ላይ ልብህን በሽተኛ ያደርግብሃልና ከእንደዚህ አይነት ሰው እንዳትቀመጥ። وقال العالم الزاهد فضيل بن عياض رحمه الله تعالى فضيل بن عياض የተባሉ ትልቅ ዓሊም ምን ይላሉ? صاحب بدعة አሉ የቢድዓ አራማጅ የሆነ ሰው لا تأمنه على دينك በዲንህ ላይ አትመነው፣ በምንም ተአምር እንዳታምነዋል። ولا تشاوره في أمرك በየትኛውም ጉዳይ ላይ እንዳታማክረው አሉ። ولا تجلس إليه ሄደህ አጠገቡ እንዳትቀመጥ አሉ። ومن جلس إلى صاحب بدعة ቢድዓ አራማጅ አጠገብ ሄዶ የተቀመጠ ሰው أورثه الله العمى አላህ سبحانه وتعالى ቀልቡን እውር ያደርግበታል። ቀልቡ እውር ያደርግበታል። ስለዚህ እንዳትቀማመጡ እንዳትቀማመጥ የቢድዓ ባልተቤት ቢድዓ የሚያራምድ ስሜቱን የሚከተል ሰው አብረህ ከእሱ ጋር እንዳትቀማመጥ። ይህን ሰው የምትቀማመጥ ከሆነ ግን አላህ ልብህን እውር ያደርግብሃል፣ ሐቅ እንዳታይ ሐቅ እንዳትቀበል ያደርግብሃል።
وقال الإمام الحسن البصري رحمه الله تعالى
ምን ይላሉ ኢማሙ الحسن البصري?
أبى الله تبارك وتعالى
አላህ እምቢ ብሏል أن يأذن ሊፈቅድ لصاحب هوى بتوبة የስሜት ተከታይ የሆነን ሰው ተውበት ሊያደርግ አላህ አይፈቅድለትም። አላህ አይፈቅድለትም። ለምንድን ነው የማይፈቅድለት? ወንጀል የሚሰራ ሰው፣ ኸምር የሚጠጣ ሰው፣ የሚሰርቅ ሰው፣ የሚዋሽ ከሆነ ዝሙት ስራ ሊሰርቅም ይችላል። የተለያየ ነገር ሁሌ ራሱን ይወቅሳል። ምንድነው ብሎ ያምናል? ይሄ ነገር ሐራም ነው ብሎ ያምናል። ይጨነቃል ውስጡ። ከመሆኑም ጋር ነፍስያና ሸይጣን አሸንፈውት ነው ይሄን ነገር የሚሰራው። ነገር ግን ቢድዓ የሚያራምድ ሰው ዲን ነው ብሎ ነው የሚሰራው። ዲን ነው ብሎ ወደ አላህ እቃረብበታለሁ ብሎ ጭራሽ ሰዎችን ይህን ነገር እየሰሩ ወደ አላህ እንዲቃረቡ ስለሚያደርግ ይህ ሰውዬ ተውበት አላህ አይሰጠውም። እንዲህ አይነት ሰው ተውበት አያገኝ ሊያደርግም አይፈልግም መጀመሪያውን። ምክንያቱም ራሱ ዲን ነው ያንተ ባጢል ነው እያለህ እኮ ቁርአንና ሐዲስ ባጢል ነው ይልሃል። እሱ የፈለሰፈውን ነገር ሰዎች በሙሉ ይህን ነገር እንዲሰሩ ይፈልጋል። እንዲህ አይነት ሰው እንዴት አድርጎ ተውበት ያደርጋል? ተውበት ሊያደርግ አይፈቅድለትም።
وقال الإمام عبد الله بن المبارك رحمه الله تعالى
عبد الله بن مبارك የተባሉት ዓሊም ምን ይላሉ? اللهم አላህ ያሉ ዱዓ ሲያደርጉ لا تجعل لصاحب بدعة عندي يدا ለቢድዓ አራማጅ ለስሜቱ ተከታይ በእኔ ላይ ውለታ እንዲኖረው አታድርግብኛል፣ እጅ እንዲኖረው አትፍቀድልኛል፣ ያ አላህ እንዳታረግብኛል። لماذا فيحبه قلبي በውለታው ምክንያት ልቤ እንዲወደው አታርግብኛል። ምክንያቱም የሆነ ውለታ ከዋለልህ ልብህ ላይ የሆነ ነገር ይመጣል። ስለዚህ ያ አላህ አሉ ስሜቱን የሚከተልና የቢድዓ አራማጅ የሆነ ሰው በእኔ ላይ ውለታ እንዲኖረውና እጅ እንዲኖረው አታድርግብኝ ያ አላህ፣ እንደው ተቸግሬ እሱ ላይ አትጣለኝ ማለት ነው። ሱብሃንአላህ አልዓዚም። ሊማዛ የሆነ ነገር ይፈልጋል ከአንተ ዛሬ አንድ ነገር አድርጎልሃል አለ የሆነ ነገር ይፈልጋል። እንዲህ ናቸው የቢድዓ ሰዎች ሙኻሊፎች ሁልጊዜ አንተን ሊያጠምዱ ይፈልጋሉ። አንተን በሆነ መልኩ ገብተው እጃቸው ያ አንተን የጠቀሙበትን ነገር ለጡንቻ ያገለግላቸዋል። አንተን ሊጠመዝዙበት ማለት ነው። ከሱና አውጥተው ወደ እነርሱ ሊወስዱበት አንተን አፍህን አስይዘው ሞራል አሳጥተው በደካማ ጎንህ መጥተው ወደ እነርሱ መይል እንድታረግ እንድታዘነብል ያደርጉብሃል። አለል አቀል የመጨረሻ ደረጃው ምንድነው? ሐቅን በግልጽ እንዳታወጣ ያደርጉሃል ማለት ነው። የመጨረሻ ደረጃቸው አንተን ወደ እነርሱ መውሰድ ካልቻሉ ቢያንስ ቢያንስ ምን ያደርጉሃል? ዝም ያሰኙሃል። خلاص ዝም በል በቃ ባለህበት። طيب ከእነሱ እንዳታስጠነቅቅ የእነሱን ስም በመጥፎ እንዳታነሳ ተጽዕኖ ይፈጥሩብሃል ማለት ነው። በምን ምክንያት? በውለታ ምክንያት። አንተ አንድ የቢድዓ አራማጅ ጋር የስሜት ተከታይ ጋር ተቀጥረህ የምትሰራ ከሆነ በሱ እጅ እየበላህ ነው። እንዴት አድርገህ ስለሱ መጥፎ ነገር ታወራለህ? እንዴት አድርገህ ሰዎችን ከሱ ተጠንቀቁ ትላለህ? طيب የመርካቶ ነጋዴ ነህ፣ ማሻአላህ የሱና ሰው መሆንህን ሲያውቅ ከሱና ከቢድዓ የምታስጠነቅቅ ከቢድዓ ሰዎች የምታስጠነቅቅ መሆንህን ሲያውቅ ምን ያደርጋል? ይመጣና 100 ብር የምትሸጠው ዕቃ በ200 ብር ይገዛል። طيب በ200 ብር። ኧረ ይሄ ሰውዬ ምን አይነት ሰውዬ ነው? ምንም ነገር አያነሳልህም ስለዚህ ጉዳይ። አሁንም ይመጣልሃል በሚቀጥለው ምናልባት በጣም ብዙ ነገር ይገዛል። ከዚያ በኋላ ጭራሽ ይሄን ሰውዬ ማጣት እንደማትፈልግ ሲያውቅ ቀስ አድርጎ በኋላ አምይ የነበረው ሰውዬ ምን ይሆንልሃል? አሃ አንተ እኮ በጣም አሪፍ ነበር፣ ግን አንዳንዴ ለምን ኃይለኛ የሆኑ እንትኖችን ትጠቀማለህ? የሆኑ ሰዎችን ስም ታነሳለህ እኮ አንተ ምን አለ ዝም ብትልሃል። አስተግፊሩላህ ለካ ይሄ ነገር አለ እንዴ? በቃ እሺ ችግር የለም እኔ ምን አስለፈለፈኝ፣ አርፌ ስራዬን አልሰራም እንዴ? خلاص አፍህ ተያዘ ማለት ነው። شفت ለጎመ። በምንድን ነው የለጎመ? በብር ፕላስተር። የብር ፕላስተር ማለት ሱቅ የሚሸጠው አይደለም። በየቀኑ በሚመጣ ማሻአላህ ብዙ ትርፍ ምን ሆንክ ተለጎምክ ማለት ነው። خلاص ሳታውቀው በያለህበት field ይገቡና ምን ያደርጉብሃል? እንዲህ አይነት አጃኢበኛ የሆነ ስራ ይሰሩብሃል ማለት ነው። እነሱ ዓላማ አላቸው። አንተ ምስኪን የምታውቀው ነገር የለም። طيب መድረሳ ይመጣልሃል፣ አንተ ጋር መድረሳ ይመጣል። የመድረሳ የምርቃት ቀን ይመጣና አላሁ አክበር ይሄ መድረሳ እኮ ማሻአላህ ብሎ 200,000 ብር ይነይታል። አስተግፊሩላህ ትላለህ አንተ፣ ይሄ ሰውዬ ማን ነው? ኧረ 200,000 ብር ለመድረሳ። ከዛ በማግስቱ ደብዳቤ ይመጣልሃል ማለት ነው። ማሻአላህ እዚህ መድረሳ ላይ አንተ ይሄ ከቢድዓ ማስጠንቀቅ ምናምን ታህዚር ሙኻሊፎች ስም የማታነሳ ከሆነ ሌላ ይጨመርልሃል። ዝም ብለህ ችግር የለም ተውሂድ አስተምር፣ ሱና አስተምር፣ ምንም ችግር የለም። طيب ነገር ግን ምን አታርግ፣ ሙኻሊፎችን አታንሳ፣ የእነሱን ስም አትጥራ። እከሌ እንደዚህ ነው ብለህ ሰዎች እሱን እንዳይቀበሉ ወደ እሱ እንዳይሄዱ አታድርግ። የእሱን ስም አታንሳ ብቻ ማሻአላህ ትባላለህ። በዚህ መልኩ ማሻአላህ አንተን አርፈህ እንድትቀመጥ ያደርግሃል ማለት ነው። በውለታ አስሮ ማለት ነው። ስለዚህ ለዚህ ነው አብዱላህ ኢብኑ ሙባረክ ምን አይነት አጃኢበኛ ዓሊም እንደሆኑ ያደረጉትን ዱዓ ተመልከት። اللهم لا تجعل لصاحب بدعة عندي يدا፣ እኔ ጋር ውለታ እንዲኖረው አታድርግብኛል። ያ አላህ በምንም ተአምር በእኔ እጅ እንዲኖረው አታድርግብኝ። لماذا فيحبه قلبي፣ ልቤ እንዳይወደው። ስለዚህ የእሱ ውለታውን አይቼ እንዳልወደው። نعم. وقال أمير المؤمنين في الحديث سفيان الثوري رحمه الله تعالى ምን ይላል ሱፊያን الثوري؟ من أصغى سمعه إلى صاحب بدعة፣ ጆሮውን ወደ ቢድዓ አራማጅ የሰጠ ሰው وهو يعلم أنه صاحب بدعة፣ ቢድዓ አራማጅ መሆኑን እያወቀ نزعت منه العصمة፣ ከአላህ የነበረው ጥበቃ ከእሱ ላይ ይወሰድበታል። አላህ ይጠብቀው ነበረ፣ የአላህ ጥበቃ ከእሱ ይወሰድበታል፣ ይነሳበታል። ወውኪለ ኢላ ነፍሲሂ፣ አላህ ሄደሽ በራስህ ተብቃቃ ይለዋል። ሱብሃነላህ አልዓዚም። ስለዚህ በጣም ልንጠነቀቅ ይገባል። انتبه يا أخي انتبه። ሱብሃነላህ አልዓዚም አደጋ ነው ወላሂ። እንደ አሸን የፈሉ በአሁን ሰዓት እንደ አሸን የፈሉ ሰዎች፣ እንደ አሸን የፈሉ ሰዎችን ተጠንቀቅ ተጠንቀቅ፣ ጉድ ነው የሚፈላው። وقال الإمام الأوزاعي رحمه الله تعالى لا تمكنوا صاحب بدعة من جدل። ኢማሙ አልአውዛዒ የተባሉ ትልቅ ዓሊም ምን ይላሉ? አንድን የቢድዓ አራማጅ የሆነን ሰው ስሜቱን የሚከተልን ሰው ከእናንተ ጋር በዲን ጉዳይ ላይ እንዲሟገትና እንዲከራከር እንዳትፈቅዱለት አሉ። فيورث قلوبكم من فتنته ارتيابا። እስኪና እንወያይልህና ከዚያ በኋላ እሺ ብለህ ከእሱ ጋር መነጋገር ስትጀምር እሱ ዘንድ ያለውን ባጢሉን ይዞ ይመጣና በያዝከው ሐቅ ላይ ጥርጣሬ ውስጥ እንድትገባ ያደርግሃል። የያዝከውን ሐቅ እንዴ ይህ ነገር ለካ ችግር አለው እንዴ ምናምን ትላለህ። ስለዚህ ምን አታድርግ፣ ቢድዓ አራማጅ የሆነ ስሜቱን የሚከተልን ሰው ከአንተ ጋር በዲን ጉዳይ ላይ እንዲያወራ አትፍቀድለት በምንም ተአምር ማለት ነው። طيب አትፍቀድ። ውይይት የሚባል ነገር የለም በምንም መልኩ ማለት ነው። አይፈቀድም። አንተ ሐቅን ከሐቅ ባልተቤቶች በአቅምህ ልክ ተማር፣ ባጢልን ለባጢሎች ለአህሉል ባጢል ተው። طيب ከእነርሱ ጋር ሙግት አያስፈልግም። وقال محمد بن سيرين رحمه الله تعالى መሐመድ ብን ሲሪን የተባሉት ዓሊም ምን ይላሉ? محذرا من البدع ከቢድዓ ሲያስጠነቅቁ ما أحدث رجل بدعة አንድም ሰው በዲን ላይ አዲስ ፈጠራ አያመጣም በነቢዩ ሙሐመድ صلى الله عليه وسلم ዲን ላይ فراجع سنة ከዚያ በኋላ ወደ ሱና አይመለስም አሉ። አንዴ ወደ ቢድዓ ከገባ ወደ ሱና هذا يعني ይሄ በአብዛኛው አብዛኛውን ለማለት እንጂ ይጠፋል፣ يعني ሙሉ በሙሉ ይጠፋል ማለት አይደለም። በጣም ብዙ በዑለማ ደረጃ የነበሩ በጣም ብዙ አኢማዎች ተመልሰዋል። ከብዙ ጊዜ በኋላ በጣም ከብዙ ጊዜ በኋላ ተመልሰዋል። በተለይ ብዙዎቹ ደግሞ ወደ መጨረሻ እድሜያቸው አካባቢ ወደ ሐቅ በጣም ብዙዎቹ ተመልሰዋል። ግን ከአጠቃላይ እንደ አጠቃላይ በቢድዓ ላይ ካሉ አንጃዎች አንጻር ሲታይ የተመለሱት ሰዎች ምን የላቸውም? ሁክም የላቸውም። لا حكم للنادر እንደሚባለው ማለት ነው። እነሱ በጣም ጥቂቶች ስለሆኑ ነው። እና ሙሉ በሙሉ ምንም አይቻልም ማለት ሳይሆን ብዙ ጊዜ ቅድም እንዳልነው እነሱ ዲን ነው ብለው ስለሚሄዱበት እስከ ጥግ ድረስ ይሄዳሉ እንጂ ወደ ተውበት አይመጡም። وعن الإمام الشافعي رحمه الله تعالى ኢማሙ ሻፊዒ ምን አሉ? أنه رأى قوما أي نعم. وقال الإمام مالك ابن أنس رحمه الله تعالى ኢማሙ ማሊክ ምን ይላሉ? ኢማሙ ማሊክ የታወቁ ናቸው። ከአራቱ የመዝሀብ ዑለማዎች አንዱ ዳር ኢማም دار الهجرة የመዲና ነቢዩ ሙሐመድ صلى الله عليه وسلم ስደት ያደረጉባት የሆነችው የመዲና ኢማም በመባል ይታወቃሉ። ኢማም أهل السنة والجماعة ናቸው። ከአራቱ አኢማዎች ውስጥ አንዱ ናቸው። ዓለም የሚያውቃቸው ማለት ነው። ምን አሉ? لا ينكح أهل البدع ለአህሉል ቢድዕ ልጅ አይሰጠውም፣ አይዳርለትም ማለት ልጅህን አንተ ለአህሉል ቢድዕ አትስጥ። ለምን ነው የምትሰጠው? ما يمكن أبدا። ولا ينكح إليهم ከእነርሱም ደግሞ ልጅ አትፈልጉ ማለት ነው። በምን አትገናኙ? በአማችነት ከእነርሱ ጋር አትቆራኙ ማለት ነው። ምክንያቱም ዝምድና ስለሆነ በዚህ ከእነርሱ ጋር አትገናኙ። ولا يسلم عليهم በእነርሱ ላይ ሰላም አይባልም ማለት አሰላሙ አለይኩም አይባሉ፣ ሰላሙ አለይኩም አይባሉ። አህሉል ቢድዓ طيب ሀጅር ይባላል ይሄ እነሱን በል ሐታ አሰላሙ አለይኩም ቢሉ ወአለይኩም ሰላም አትልም። ለሁለት ነገር ኢማ ሀጅር ተዕዲብ ይባላል። ይህንን ሰውየውን ወደ ሱና ለማምጣትና ለመቅጣት ስርዓት ለማስያዝ፣ ወኢማ ሀጅሩ ሉቃኢ ራስህን ከእሱ ተንኮል ለመጠበቅ ስትል ምን አይደረግም፣ መልስ አይሰጠውምም፣ በሰላምታም አይጀመርም። የቢድዓ አራማጅ ከሆነ ማለት ነው።
وقال الإمام الشافعي رحمه الله تعالى ኢማሙ ሻፊዒ ምን ይላሉ? أنه رأى قوما يتكلمون في شيء من الكلام
ምን አሉ? የኢልመል ከላም የሚባል አለ። ቁርአንና ሐዲስን ትተው ኢልመል ከላም ማለት የተለያዩ በአላህ በስሞቹና በባህሪያቶቹ ላይ ምን ማድረግ ውዥንብር ውስጥ ገብቶ የተለያየ ወሬ ማውራት ማለት ነው። ልክ አሁን በዘመናችን እንዳሉት አላህ Subhanahu Wa Ta'ala ከአርሽ በላይ ነው እንዴት ትላላችሁ? አላህ ከአርሽ በላይ ነው ካላችሁ እንዲህ ማለት ነው እንዲህ ማለት ነው የሚል፣ አላህ ያዝናል ካላችሁ፣ አላህ ይናገራል ካላችሁ፣ አላህ ይሰማል ካላችሁ፣ አላህ ያያል ካላችሁ ከፍጡራን ጋር ታመሳስሉታላችሁ ብለው ይሄ ፍልስፍና ኢልመል ከላም ይባላል። እንዲህ አይነቱ ወሬ ማለት ነው። ስለዚህ በዚህ መልኩ የሚናገሩ ሰዎችን አዩ ኢማሙ ሻፊዒ።
ፈሳሐ በጣም ጮሁ
ኢማሙ ሻፊዒ። ወቃለ ምን አሉ? ኢማ አን ቱጃዊሩና ቢኸይር ወይ በመልካም ነገር ከኛ ጋር ልትሆኑ ነው፣ ልትጎራበቱን ነው በመልካም ነገር፣ ወኢማ አን ተቁሙ ዐና ካልሆነ ደግሞ እኛ ካለንበት ቦታ ተነስታችሁ ልትሄዱ ነው አሏቸው። ማ ይምኪን አበደን እንደዚህ አይነት ፍልስፍና እንደዚህ አይነት ወሬ እኛ ጋር ሆናችሁ አታውሩ። ወይ በመልካም ሱና ላይ ሆናችሁ ስለ ሱና አውሩ፣ ስለ ቁርአን አውሩ፣ ስለ ሰለፎች ተናገሩ። ካልሆነ ደግሞ ዞር በሉ ከዚህ ዒልመል ከላም ይዛችሁ አትምጡ አሏቸው። وقال إمام أهل السنة والجماعة أحمد بن حنبل رحمه الله تعالى ኢማሙ አሕመድ ምን ይላሉ?
إن أهل البدع والأهواء
የቢድዓ አራማጆችና የስሜት ተከታዮች አሉ لا ينبغي أن يستعان بهم في شيء من أمور المسلمين በሙስሊሞች ጉዳይ ላይ በምንም ነገር እነርሱን አጋዥ አድርጎ መጠቀም አያስፈልግም አሉ። በምንም ጉዳይ ላይ فإن في ذلك በዚህ ጉዳይ እነርሱን በሙስሊሞች ጉዳይ ላይ እንዲያግዙ ማድረግ أعظم ضررا على الدين በዲን ላይ ትልቅ የሆነ ጉዳት ማምጣት ነው፣ እስልምናን መጉዳት ነው ይሄ ማለት። ስለዚህ በምንም ተአምር እነርሱን ምን ማድረግ አይቻልም አሉ፣ አጋዥ አድርጎ ወይም ደግሞ የሙስሊሞችን ጉዳይ ምን የሚያደርጉ የሚከታተሉ ወይም ደግሞ የሙስሊሞችን ጉዳይ ወደ እነርሱ ማስጠጋት ማለት እስልምናን መጉዳት ነው አሉ። وقال አሁንም ኢማሙ አሕመድ ምን ይላሉ? احذر البدع كلها ቢድዓን በየትኛውም መልኩ ተጠንቀቀዋል። ولا تشاور أحدا من أهل البدع في دينك በዲንህ ጉዳይ ላይ ከቢድዓ አራማጆች አንድንም ሰው አታማክር፣ ከእሱ ጋር ሄደህ ስለምንም ጉዳይ አታውራ። በምንም ነገር በዲንህ ጉዳይ ላይ ከቢድዓ አራማጅ ከነፍስያው ስሜቱን ከሚከተል ሰው ምንም ነገር አታውራ። وقال الإمام عبد الرحمن ابن مهدي رحمه الله تعالى ምን ይላል ይሄ ዓሊም? إنه ነገሩ ليس في أصحاب الأهواء شر من أصحاب جهم ከጀህም እብን ሰፍዋን ከተባለው ሰው የበለጠ ከቢድዓ ሰዎች ሸረኛ የለማል። ከሁሉም ከቢድዓ ሰዎች ሁሉ ሸረኛ ብሎ ማለት ጀህም እብን ሰፍዋን የተባለው ሰው የሱ ተከታዮችና እሱ ያመጣው ቢድዓ በጣም ትልቁና በጣም ከባዱ ቢድዓ እሱ ነው አለ። يريدون على أن يقولوا ይፈልጋሉ ሊሉ ይፈልጋሉ ليس في السماء شيء ከሰማይ በላይ ምንም ነገር የለም ይላሉ። أرى والله ألا يناكحوا ከእነርሱ ጋር ምንም አይነት ቅድም እንዳልነው በአማችነት መገናኘት አያስፈልግም፣ ልጅም አይሰጣቸው፣ ولا يوارثوا አይወርሱምም አይወረሱምም። ያኒ ከአነው ይሄ ማለት እነዚህ ሰዎች ከእስልምና የሚያወጣ ነው ኩፍራቸው ቢድዓቸው ማለት ነው። وقال أبو قلابة البصري رحمه الله تعالى ምን ይላል አቡ ቂላባ የተባለው ዓሊም? لا تجالسوا أهل الأهواء የስሜት ሰዎችን ስሜታቸውን የሚከተሉትን ሰዎች አብራችሁ አትቀማመጡ። فإنكم እናንተ እኮ إن لم تدخلوا فيما دخلوا فيه እነርሱ በገቡበት ነገር ባትገቡ እንኳን በእነርሱ ቢድዓ እንኳን ባትሳተፉ لبسوا عليكم ما تعرفون ነገር ግን እናንተ የምታውቁትን ነገር ያጠፉባችኋል። ሱናውን ቅድም እንዳልነው ማለት ነው፣ የምታውቁትን ሱና በሱና ላይ እንድትጠራጠሩ ያደርጓቸዋል። ስለዚህ ከእነሱ ጋር አብራችሁ በምንም ተአምር አትቀማመጡ አሉ። وقال أيوب السختياني رحمه الله تعالى አዩብ السختياني የተባሉት ዓሊም ምን ይላሉ? إن أهل الأهواء أهل ضلال ولا أرى مصيرهم إلا النار። እነዚህ የስሜት ተከታዮች የጥሜት ባልተቤቶች ናቸው። እኔ የእነሱ መጨረሻቸው እሳት ነው እንጂ ሌላ አልልም አሉ። መጨረሻቸው እነሱ የእሳቶች ናቸው። وقال أبو يوسف القاضي رحمه الله تعالى አቡ ዩሱፍ አልቃዲ የተባሉት ዓሊም لا أصلي خلف جهمي ከጀህሚይ ጀህም ብን ሰፍዋን ከተባለው የሱ ቢድዓ ከሚከተል ወይ ደግሞ የሱን መዝሀብ ከሚከተል ሰው ኋላ ተከትዬ አልሰግድም። ولا رافضي ከሺዓም ኋላ ተከትዬ አልሰግድም። ولا قدري ከቀደሪ ያኒ አላህ ስብሓነሁ ወተዓላ ነገሮችን አያውቅም፣ ለሰው ልጆች ምንም አይነት ምርጫም ሆነ እኽቲያር የላቸውም ብለው ኢማ ሰዎች ስራቸውን ራሳቸው ይፈጥራሉ፣ አላህ ስብሓነሁ ወተዓላ ምንም አያገባውም፣ ወይማ ደግሞ ሰዎች ተገደው ነው የሚሰሩት ብለው ከሚሞግቱ ሰዎች ኋላ ማለት ነው። እንዲህ አይነት መዝሀብ ከሚከተል ሰው ኋላ ተከትዬ አልሰግድም ማለት። قال شيخ الإسلام أبو عثمان إسماعيل الصابوني رحمه الله تعالى وعلامات أهل البدع የቢድዓ ሰዎች ምልክታቸው على أهلها በራሳቸው በሰዎቹ ላይ بادية ظاهرة በጣም ግልጽ ነው አለ። በጣም ግልጽ ነው። የቢድዓ ሰዎች ምልክታቸው በጣም ግልጽ ነው። ለማን? ለሐቅ ሰዎች፣ ለሱና ሰዎች ማለት በሱና ላይ ላሉ ሰዎች። وأظهر آياتهم وعلاماتهم ከሁሉም ደግሞ በጣም ትልቁና ዋነኛው ግልጽ ሆኖ የሚታየው የእነሱ ምልክት አለ شدة معاداتهم لحملة أخبار النبي صلى الله عليه وسلم ለነቢዩ መሐመድ صلى الله عليه وسلم ሐዲስ ተሸካሚዎች ወይም ደግሞ ለሱና ሰዎች ሱናን ለሚኻድሙ ዑለማዎች ከማንም የበለጠ ጠላት መሆናቸው ይሄ ዋናው ግልጽ የሚያደርጋቸው የእነሱ ምልክት ነው አለ። واحتقارهم لهم የሱና ሰዎችን ማሳነሳቸው፣ وتسميتهم حشوية ቀደም እንዳልነው ግብስብሶች ብሎ መጥራታቸው፣ وجهلة መሀይማኖች ማለታቸው፣ وظاهرية ዛሂሪያ ይሏቸዋል። ዛሂሪያ ማለት ላይ ላዩን የሚያይ ማለት ነው፣ ውስጡን የማያውቅ። ቁርአንና ሐዲስ ዛሂርና ድብቅ ነገር አለው። طيب ዛሂርና ድብቅ ነገር አለው። እናንተ ዛሂሩን ነው የምታዩታል። እነዚህ የሸሪዓ ሰዎች ሱና የምትሉ ሰዎች እናንተ ዛሂርይ ናቸው፣ ዛሂር ነው የምታዩት። እኛ ውስጡ ያለውን ሚስጥር ነው የምናውቀው ይላል። ውስጡ ያለው ሚስጥር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች ያላስተማሩት ሚስጥር እነሱ ዛሬ በህልማቸው መጥቶ ሸይጣን አስተምሯቸዋል። ስለዚህ ሁለት አይነት ትርጉም አለው ይላሉ። እናንተ የምታውቁት የላይኛውን ትርጉም ነው፣ እኛ ደግሞ የውስጡን ትርጉም እናውቃለን ብለው የማይፈላሰፉት ነገር የለም በቁርአንና በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ላይ ማለት ነው። እና ምን ይሏቸዋል? አህለ ሱናን ጃሂሎች ይሏቸዋል። እንደዚህ አይነት ዛሂሪዮች ናቸው ይሏቸዋል። ወሙሸቢሃ አላህን ስብሓነሁ ወተዓላ ከፍጡራኖች የሚያመሳስሉ ናቸው ይሏቸዋል። ምን ስላሉ? አላህ ይሰማል፣ ያያል፣ አላህ ከአርሽ በላይ ነው፣ አላህ ይናገራል ስላሉ ማለት ነው። ከፍጡራን ጋር አመሳሳዮች ናቸው ይሏቸዋል። اعتقادا منهم በማመናቸው ምክንያት في أخبار رسول الله صلى الله عليه وسلم የነቢዩ ሙሐመድን صلى الله عليه وسلم ሐዲስ أنها بمعزل عن العلم ምንም እውቀት አይሰጥም ማለት ነው። የነቢዩ ዕልም ምክንያቱም ሰሃባዎች ነቢዩ መሐመድ ናቸው ያስተማሯቸው። ሰሃባዎች ያሉትን ነገር የምትቀበል ከሆነ አንተ ላይ ላዩን ነው የምታውቀው፣ ውስጡ አታውቅም፣ አልጠለቅም፣ ጠልቀህ አልገባህም፣ የእስልምናን ሐቂቃ አታውቅም ይሉሃል፣ ጃሂል ነህ ይሉሃል። ይሄ ማለት ምን ማለት ነው? የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ እውቀት አይደለም እያሉ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስም ሆነ ቁርአን እውቀት አይሰጥም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች የእስልምና እውቀት የሸሪዓ እውቀት አይደለም ያስተማሯቸው እንደማለት ነው። እውቀቱ እኛ ጋር ነው ያለው እያሉ ነው። ምክንያቱም ሐዲስን የያዙ ሰዎች ጃሂሎች ናቸው ካሏቸው እኛ ጋር ነው ያለው ኢልሙ። ሌሎቹስ እነዚህ አራቱ አኢማዎች ደግሞ ሰሃባዎችም ሆነ እነዚህ ታቢዒን ያልናቸው ትላልቅ ዑለማዎች በአጠቃላይ ጃሂሎች ናቸው ማለት ነው። ወአነ العلم እውቀት የሚባለው ማ ዩልቂህ الشيطان ኢለይሂም ሸይጣን መጥቶ ለእነርሱ ወህይ የሚያደርግላቸው ነገር ነው። እነሱ ሸይጣን ነው የሚሉት እንጂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች ያስተማሩት ነገር እነሱ ጋር ምን አይደለም፣ እውቀት አይደለም። من نتائج عقولهم الفاسدة እንዲሁም ደግሞ ይህ የተበላሸ የሆነው አእምሯቸው፣ የተመረዘ የሆነ የተበከለ የሆነው አእምሯቸው ያመነጨው ነገር ነው። እነሱ ምን ዕልም ነው የሚሉት። ووساوس صدورهم المظلمة የጨለመው የሆነው ልባቸው የሚጎተጉትላቸውን ነገር እውቀት ነው ይላሉ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ሱና ጅልና ነው ይላሉ። وقد بين الإمام الشافعي رحمه الله تعالى ኢማሙ ሻፊዒ ፍርድ ሰጥተዋል፣ ብይን ሰጥተዋል። ምን የሚል? حكم أهل البدع والأهواء እንደዚህ አይነት የቢድዓ አራማጆችና የስሜት ተከታዮች ፍርዳቸው ምንድነው? ፍርዳቸው ምን እንደሆነ ገልጸዋል። ምን አሉ? في قوله حكمي في أصحاب الكلام ያሉ የእኔ ፍርድ አሉ የቢድዓ አራማጆች ዒልመል ከላም ላይ የገቡ ሰዎች እኔ በእነሱ ላይ የምፈርደዋል أن يضربوا بالجريد የተምር ዛፍ ቅርፊቱ ማለት ነው፣ በሱ እንዲቀጠቀጡ ነው አሉ። ويحملوا على الإبل ከዚያ በግመል ላይ እንዲቀመጡ ነው አሉ። ምን እየሆኑ እየተገረፉ ማለት ነው፣ እየተቀጠቀጡ። يطاف بهم في العشائر والقبائل ከዚያ በኋላ በየጎሳውና በየብሔሩ ማዟዟር ነው አሉ። ማዟዟር ምን እየሆኑ በግመል ላይ ተደርገው እየተገረፉ እየተቀጠቀጡ ማዞር ነው አሉ። ለምን ሲባል ويقال هذا جزاء من ترك الكتاب والسنة وأخذ في الكلام ይሄ ቁርአንና ሐዲስን ትቶ ፍልስፍና ውስጥ የገባ ሰው ምንዳው ደሞዙ ዋጋው ይሄ ነው እየተባለ እየተነገረ ሁሉ ሰው እንዲያውቃቸው በየብሔሩና በየጎሳው በዚህ መልኩ እየተገረፉ ማዟዟር ነው። እኔ ይሄንን ነው የምለው። ሱብሃንአላህ አልዓዚም። ዛሬ ሻፊዒ ነን እያሉ ኡማውን እየበከሉ ያሉ የአህባሽ ርዝራዦች ኢማሙ ሻፊዒ በዚህ መልኩ ነው ምን ያሏቸው ሁክም የሰጡባቸው። ሱብሃንአላህ ሻፊዒ ነን ይላሉ። ከዚያ በኋላ ሰሃባዎችን ጃሂል ይላሉ። ኢማሙ ሻፊዒ ጃሂል ይሏቸዋል። ሻፊዒ ነን እያሉ እኮ ሰው እንዲቀበላቸው ምስኪኑ ህብረተሰብ እንዲቀበላቸው ሻፊዒ ነን ይላሉ። ነገር ግን ኢማሙ ሻፊዒን ጃሂል እያሏቸው ማለት ነው። ሱብሃንአላህ አልዓዚም። ኢዘን ኢማሙ ሻፊዒ ፈርደውባቸዋል። እንግዲህ ያው ፍርዳቸውን ይቀበሉ። وقال أبو محمد حسين بن مسعود ابن الفراء البغوي قد مدى الصحابة ኢማሙ በገዊ ምን ይላሉ?
قد مضى الصحابة ሰሃባዎች ሄደዋል፣ والتابعون ታቢዒኖችም ሄደዋል፣ وأتباعهم እንዲሁም እነሱን የተከተሉ ሰዎች፣ وعلماء السنة እንዲሁም የሱና ዑለማዎችን በአጠቃላይ على معاداة أهل البدع ومهاجرتهم የቢድዓ ሰዎችን ጠላት በማድረግና እነርሱን በማኩረፍ ላይ ተስማምተው ሄደዋል። ሁሉም በአንድ ድምፅ ይህን ነገር አጽድቀውታል። وقد نقل الإمام إسماعيل الصابوني في كتابه القيم عقيدة السلف أصحاب الحديث በሚለው ኪታባቸው ላይ ኢማሙ ሳቡኒ ምን ይላሉ? إجماع أهل السنة على وجوب قهر أهل البدع وإذلالهم ኢጅማዕ ጠቅሰዋል። عقيدة السلف أصحاب الحديث በሚለው ኪታባቸው ላይ አህል ሱናዎች በአንድ ድምፅ ተስማምተዋል የቢድዓ ሰዎችን እነሱን የበታች አድርጎ በእነሱ ላይ የበላይ መሆንና እነርሱን በማዋረድና በማሳነስ ላይ ዑለማዎች በአጠቃላይ ተስማምተዋል። فقال رحمه الله ምን አለ? بعد أن سرد أقوالهم የዑለማዎችን ንግግር ከዘረዘረ በኋላ وهذه الجمل التي أثبتها في هذا الجزء እኔ በዚህ መጽሐፍ ላይ የማሰፍረው ይሄ አረፍተ ነገር አለ كانت ነበረች معتقد جميعهم የሁሉም ዑለማዎች አካሄድ ነበር ወይም ደግሞ እምነት ነበረ። لم يخالف فيها بعضهم بعضا አንዱም ሌላውን አልኻለፈም። ሁሉም በአንድ ድምፅ ተስማምተው ተቀባብለው ይዘውት የመጡት እምነታቸው ነው። بل أجمعوا عليها كلها ሁሉም ላይ በአንድ ድምፅ ተስማምተውበታል። واتفقوا مع ذلك على القول بقهر أهل البدع የቢድዓ ሰዎችን የበታች በማድረግና እነርሱን በማሳነስ وإذلالهم በማዋረድ وإخزائهم በማሳነስ وإبعادهم በማራቅ وإقصائهم ከሩቅ በማድረግ አሁንም والتباعد عنهم ከእነርሱ በመለያየት ومن مصاحبتهم እነርሱን ወዳጅ አድርጎ ባለመያዝ ومعاشرتهم ከእነርሱ ጋር ባለመኗኗር والتقرب إلى الله عز وجل بمجانبتهم እነርሱን በመራቅና ከእነርሱ ዞር በማለት ወደ አላህ መቃረብን ومحاجرتهم እነርሱን በማኩረፍ ወደ አላህ መቃረብ አስፈላጊ መሆኑን አምነውበት ሁሉም ተስማምተውበት የሄዱበት መንገድ ነው አለ። ስለዚህ የቢድዓ ሰዎችን ማሳነስና ማዋረድ ይሄ የዑለማዎች የሱና ሰዎች መንገድ ነው። وقال الإمام عبد البر رحمه الله في كتاب القيم التمهيد በሚለው ኪታባቸው ምን ይላሉ? أجمع العلماء ዑለማዎች ተስማምተዋል على أنه لا يجوز እንደማይቻል للمسلم ለአንድ ሙስሊም أن يهجر أخاه فوق ثلاث ከሶስት ቀን በላይ ወንድሙን ማኩረፍ እንደማይቻል ተስማምተዋል ዑለማዎች። በምን ጉዳይ? በዱንያ ጉዳይ ላይ ከሆነ፣ በግል ጉዳይ ላይ ከሆነ ኢላ ሲቀር أن يكون يخاف የሚፈራ ከሆነ من مكالمته وصلته ما يفسد عليه دينه ይህንን ሰው እሱ ጋር ተጠግቶ ሰላም በማለቱ ከእሱ ጋር አብሮ በመሆኑና እሱን በመቅረቡ ምክንያት ዲኑ ይበላሽብኛል ብሎ ከፈራስ ይሄ ተፈቅዶለታል ሊያኮርፈው ማለት ነው። أو يولد به على نفسه مضرة في دينه أو دنياه ወይ ደግሞ በዱንያው ወይ በዲኑ ላይ አደጋ ያመጣብኛል ብሎ ከፈራ እሱን ሰላም ማለቱ ከእሱ ጋር መስማማቱና መወዳጀቱ ይሄ በዚህ መልኩ ከሆነ እንዲያኮርፍና ማንም ሰላም የዚህ አይነቱ ተግባር ያለበትን ሰው ሰላም እንዳይል ተፈቅዶለታል። فإن كان كذلك እንደዚህ ከሆነ فقد رخص له مجانبته እሱን እንዲርቀው ተፈቅዶለታል ሰላም እንዳይለው። ورب صرم جميل خير من مخالطة مؤذية እንደው አንዳንድ መራቅ ኸይር ነው፣ ብቸኛ መሆን ማለት ነው። من مخالطة مؤذية ተገናኝቶ ከሰዎች ጋር አብሮ ሆኖ አዛ ከሚያደርግ ነገር ብቸኛ ሆኖ መራቅ በጣም በላጭ ነው ይላል። ይሄ እንግዲህ ዑለማዎች ከሰሃባዎች ጊዜ ጀምሮ ምክንያቱም ከዑመር ኢብን አልኸጣብ ጀምሮ ነው ያየነው ንግግራቸው የዑለማዎቹ ንግግር ማለት ነው። ከሰሃባዎች ከዛ ታቢዒኖች ከዚያ በኋላ ደግሞ አትባዑ ታቢዒን እዚህ በሶስቱ ክፍለ ዘመን ላይ የነበሩት ዑለማዎች ንግግር ነው። ከዚያ በኋላ የመጡ አኢመተ ሰለፍ እነሱን መንገድ ተከትሎ የመጡትም ዑለማዎች ንግግራቸው በሙጀለድ በጣም ብዙ ሙጀለድ ይወጣዋል በዚህ ዙሪያ ያወሩት ማለት ነው። ስለዚህ የቢድዓ አራማጆች የስሜት ተከታዮች እነርሱን መጥላት፣ እነርሱን መራቅ፣ እነርሱን ማሳነስ፣ ለእነሱ ክብር አለመስጠት፣ የእነሱን ንግግር አለመስማት፣ እነሱ ያሉበት ቦታ ላይ አለመቅረብ ይሄ ዲን ነው ማለት ነው።
አንድ ሰው ይሄ ዲኑን የሚጠብቅበት መንገድ የእነርሱን ንግግር በምንም መልኩ ማለት ነው፣ በድምፅም ይሁን በካሴትም ይሁን በ memory ወላ መጽሐፋቸውን አለማንበብ፣ በምንም መልኩ ከዚህ ራስን መጠበቅ ሱናን እንደመጠበቅ ይቆጠራል። ከዚህ ራስን መጠበቅ ዲንን እንደመጠበቅ ይቆጠራል። ካልሆነ ሰውየው መቼ ዲኑ እንደተሸረሸረ ሳያውቅ ዲኑ ይሸረሸርበታል። አላህ سبحانه وتعالى በሱና ላይ የምንጸና ሰዎች አላህ ያድርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله صحبه وسلم.